بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. الحمد لله رب العالمين። አላህ ስብሓነሁ ወተዓላ በሐውሉ በቁዋው ጁምዓ አድርሶናል። የጁምዓ መልእክታችን የሚሆነው ተቅዋ ነው። አላህ ስብሓነሁ ወተዓላ በዚህ ምድር ላይ ሲፈጥረን እኛ እሱን እንድንገዛው፣ ሁልጊዜ ለዲናችንም ሆነ ለዚህ ዓለምም ሆነ ለአኺራም የምንሰራቸው ነገሮች፣ የምንንቀሳቀሳቸው እንቅስቃሴዎች፣ የምንነጋገራቸው ንግግሮች ሁሉም በአላህ ትዕዛዝና አላህ ያየኛል፣ አላህ ይሰማኛል ብለን ማሰብ ግድ ይለናል። አላህ ስብሓነሁ ወተዓላ በቁርአኑ ወተቁላሃ ወዩዓልሙኩሙላህ ይለናል። በብዙ ቦታዎች ተዘክረዋል። ተቅዋ ማለት ራስን አላህ ከሚጠላ ነገር ሁሉ መጠበቅ ማለት ነው። በዚህ ዱንያ ላይ የኛ እንቅስቃሴያችን፣ ስራችን፣ የምንሰራቸው ላይ ነገሮች ሁሉ በቀኛችንም በግራችንም መላኢኮች አሉ የሚመዘግቡት። አላህ ስብሓነሁ ወተዓላ ቅያም ቀን اقرأ كتابك كفى بنفسك اليوم عليك حسيبا ይለናል። መላኢኮች ጽፈው ያዘጋጁትን በዛን ቀን ከተከፍቶ እንድንቀራ የሚሰጠን ኪታብ አለ። እንቅስቃሴያችን ሁሉ በአላህ ዘንድ ይከተባል፣ ይመዘገባል። ስለዚህ ምንሰራ ስራችን፣ ተግባራችን ጥሩ ከሆነ፣ ምግባራችን ጥሩ ከሆነ፣ ከአላህ ጋራ ነገ ማናፍርበት ስራዎች የምንሰራ ከሆነ የዱንያችንም ህይወትም ይስተካከላል። በአኺራችንም የውመል ቂያማ በአላህ ፊትም አጅሩንና መግፊራውን እናገኛለን። በዱንያም ላይም ደግሞ በስራችን እንጠየቅበታለን። አላህ ስብሓነሁ ወተዓላ የእሱን ትልቅነት፣ የእሱን ሀያልነት የሚያሳየን ብዙ ነገሮች አሉ። መንገድ ከለቀቅን፣ ትክክለኛ መስመር ካልያዝን፣ የእሱን ትዕዛዝ ካላከበርን እንጠየቅበታለን። እኛም በዚህ በዱንያ ላይ ብዙ የምናያቸው ነገሮች አሉ። እነዛ ነገሮች የአላህ ሀያልነትን ሊያሳየን ምልክት የሚሰጠን ነገሮች አሉ። እንደ ምሳሌ ብንወስድ በቅርብ ጊዜ የተከሰተው የመሬት መንቀጥቀጥ በአዲስ አበባ ላይ፣ በሌሎች አካባቢዎችን ያየነው የተከሰተው መሬት መንቀጥቀጥ የአላህ ሀያልነትና የአላህ ቁዋ ማሳያ ነው። በዚህ መስመር ስንለቅ እንደ አላህ እንዳለው እኔ እንዳለሁኝ፣ ኃይሉ ቁዋውም የኔ እንደሆነ እንዲታውቁ ብሎ ሊያመላክተን ይገባል። አመላካችም ነው። ይህንን መሬት ሲንቀጠቀጥ ምን ያህል እንደምንደነግጥ፣ ምን ያህል መውጫ መግቢያ እንደምናጣ፣ ማንም ማንንም ለመርዳት እንደማይችል ያመላክታል። ይህንን ምድር የዘረጋሁት እናንተ ልትሰሩበት፣ ልታለሙት፣ ልትጠቀሙበት ነው። እናንተ ደግሞ ለእኔ እንድታመልኩ ነው። መሬቱን ዘርግቶ ሰጥቶናል። እናርሳለን፣ ቡቃያ ያበቅልናል፣ ከሰማይ ዝናብ ያዘንብልናል።
ይሄ የሱ ስጦታ ነው። አልምተን እንድንጠቀም የሰጠን ስጦታ ነው። እኛ ይሄንን የፈጠረን፣ ይሄንን ያመቻቸልን አላህን ደግሞ በብቻነት መገዛት እንዳለብን ግዴታ አድርጎብናል። በእንቅስቃሴያችሁና በምትሰሩት ነገር ሁሉ የአላህን ትዕዛዝና የአላህ ፍራቻ ይኑርበት። ለእኛ በአላህ ሀያልነትና በአላህ ቁዋ ስናየው የእኛ ምንም አክል ደረጃ ብንደርስ፣ ምንም አክል እውቀት ቢኖረን፣ ምንም አክል ብንበለጽግ፣ ምንም አክል መብት፣ ኃይል፣ ገንዘብ ብናገኝ ከአላህ ቁዋ ጋራ ሲመዛዘን እዚህ ግባ የሚባል አይደለም። አሜሪካ እንግዲህ በዓለማችን ላይ ከሁሉም መጨረሻ የደረሱ በኃይልም በሀብትም በእውቀትም እንግዲህ ከሷ በላይ የለም ብለን እናምናለን። አሁን ዛሬ የተከሰተው አላህ ስብሓነሁ ወተዓላ በአላህ ቁጣ የመጣ እሳት በዚህ ኃይሏ ማጥፋት አቅቷት ይኸው ሳምንታት እያስቆጠረች ነው። ህዝቧን እየጨረሰች፣ ንብረቱን እየበላች ያለውን እሳት ያላቸውን ኃይል ተጠቅሞ ያንን እሳት ማጥፋት አልቻሉ። ይሄ የአላህ ቁድራ የሚያሳይ ነው። እንዲህ ያሉ ነገሮች ብዙ ነገሮች ይከሰታሉ። አላህ ስብሓነሁ ወተዓላ በቁርአኑ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ይለናል። ፊትና በዚህ በዱንያ ላይ የምታዩትን ፊትና ተጠንቀቁ። ያ ፊትና ሲመጣ እነዛ ያጠፉትን ሰዎች ብቻ ሳይሆን በዛው ተጨምሮ ያላጠፋውን አብሮ የሚያጠፋ ፊትና ይከሰታል። ይህንን ተጠንቀቁ። ያንን ፊትና የሚፈጥረው አካል ወይም የሚያስገኘውን አካልን ከልክሉት፣ ወደ አላህ እንዲመለስ አድርጉት። ምክንያቱም በሱ ብቻ ስለማይቆም ወደ ሌላውም ስለሚተላለፍ ይለናል። ስለዚህ እንግዲህ የአላህ ተቅዋ ትልቅ ነው። የአላህን ተቅዋ መፍራት አለብን። ወደ አላህ መመለስ አለብን። ወንጀል ከሰራን ተውበት ማድረግ አለብን። ወንጀል የሚሰራውንም እንዳይሰራ እጁን መያዝ አለብን። ወደ አላህ እንመለስ ይላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።